ተጠንቀቂ።
ባልጠነቀቅስ ምን ታመጫለሽ? ይኸውልሽ ስሚኝ፣ አሁን ምሳ የሚያዘጋጅልሽና አስተካክይ እሺ።
ይኸውልሽ ፈጣሪ ምንም ባጠፋ እንኳን አንቺ እጅ ላይ እንደማይጥለኝ አውቃለሁኝ። እሺ።
ይሄ ምንድን ነው? ተረጋጉ እንጂ ለምንድን ነው የምትጯጯሁት?
ግን በጣም ትወጂኛለሽ?
በጣም በጣም ነው የምወድሽ።
በቃ ቶሎ ምግቡን ይዘሽልኝ ነይና ከዛ ደግሞ ሾላ እርግፍ እርግፍ እንጫወታለን።
አይ እንደው እዛው የአባቴ አምላክ ጥርስሽን እርግፍ ያርግፍሽ። አስቀርኝ ነው እንዴ?
እሺ በቃ አሁን ተነሽ ሂጂ ምግቡን አምጪልኝ። ተነሽ።
በቃ አመጣልሻለሁ። ተረጋጊ፣ አመጣልሻለሁ እናቴ። በኋላ ለእናትሽ ነግረሽን ከምታስጨፈጭፊኝ ምግብ
መንበጫበጫ አያስፈልግም። ቁጭ ብለን ምን ማድረግ እንዳለብን ነው ማሰብ ያለብን።
ተይኝ ሰኒ፣ እኔ ጭንቅላቴ ማሰብ አቁሟል። ይህችን ጨለሌ እንኳን እየለመንኳት ነው እኔን ከማሩኝ ብዬ።
እና የዛች ሜንጦ መጫወቻ ከመሆን መታሰሪያ አይሻልም?
ለእኔ አይሻልም ባክሽ። እኔ ብታሰር አንድ ሰው እንኳን ዞር ብሎ የሚያየኝም የሚጠይቀኝም ሰው የለኝም።
አዎ ነው።
እኔ እኮ የት ነው ምናምን እስቲ እንደንግጭ።
እናንተ በቁጣ ካልሆነ እኮ በሰላም መንገድ አልተስማማህም።
እማዬ፣ እኔ እኮ የሰላምና የታዛዥነት ተምሳሌት ነኝ። ዛሬ ደግሞ ቀልድ አላሳቀሽማ። ይሁና።
ስለ ሚስትህ ላወራህ ነው።
አልገባኝም። ምሩ ነው ሚስቴ ያልሻት?
አዎ።
ምነው እማዬ፣ ስሟንም መጥራት ከበደሽ እንዴ?
እኔ የማያከብረኝን ሰው ማክበር አልፈልግም።
አልገባኝም።
ትሰማኛለህ? ኪራ ቤት ወስዳኝ እንደ ጓዝ ዕቃ ቁጭ አርጋ ጠፋች።
ምንድን ነው ችግር አለ?
ኧረ የለም። ምን አይነት የጅል ጥያቄ ነው የምጠይቀው?
እና ምን ፈልገሽ ነው?
ምን ፈልገሽ ነው ማለት ምንድን ነው? ሁለታችሁም የአእምሮ መቀንጨር ነው እንደያዛችሁ።
ምን ማለት ነው? እላፊ መነጋገሩ አስፈላጊ አይመስለኝም።
ኧረ እባክህ ተው። ኧረ ምን ነው ጎረምሳው ተወጣጠርክ? ልትመታኝ ነው እንዴ? ለነገሩ አንተ ሴትን መምታት ብርቅህ አይደለም። ቤት ትነግር
እኮ እዚህ አልጋ ላይ?
አዎ እዚህ እያልኩ ነው።
በጣም ተጫዋች ነሽ ሲበዛ።
ምን ለልጅ እኮ ይሄ ተራ አልጋ ያንስባታል እንጂ አይበዛባትም። እቤቴ የምተኛበትን አልጋ መቼም ያየሁ ይመስለኛል አይደል እንዴ?
እና ለምን ከተነሳባት እዛው አታስቀሪያትም?
እሱን የጠየቀ የለም። ግን እዛ አንሶላ እንኳን የሌለው ፍራሽ ላይ ከማንም ሴተኛ አዳሪ ጋር እንድተኛ አልፈልግም። ገባ?
ኧረ በፈጠረሽ እንዴ ለሰው ልጅ ያለሽ ንቀት ልክ ያለው ይሁን።
አክብረሽ መሰለኝ እየው
ጽናት ድራማ። ጽናትን እንግዲህ የቤት እናት እስር ቤት እወረውርሻለሁ፣ ስንቅ የሚያመጣልሽን አዘጋጂ ብላታለች። የናሆም እናት ደግሞ ወይ እኔን ወይ እሷን ትመርጣለህ ስትል ለናሆም አስጠንቅቀዋለች። ምሩና የናሆሜ እናት እንግዲህ ጽናት ስልክ ደውላላት ከናሆም ቤት አማትና ምራት መቼም እንደው አይዋደድም። የናሆሜ እናት ደግሞ ትንሽ በዛ ታድርገዋለች። እናም ተከትለው ጉዳዩን ሲሰሙ ወደ ነጽናት ቤት አምርተው ነበረ። ነጽናትን ቤት እንደሄዱ እንግዲህ ያለውን ነገር ስትነግራት ጽናት እያለቀሰች ስትጠብቃት፣ ምሩም ወደ ጽናት ታመዝናለች። የናሁም እናት ሰው ቤት ወስዳ ቁጭ አድርጋኝ ጠፋች በማለት ከቤት ወጥታ ወደ ቤት ለማምራት ስትሄድ ጽናትና ምሩ ደረጃ ላይ ሆነው እያወሩ እያለ እንዴ ናሆሜ እናት መጥተው ነበር እንዴ አላየሁም ነበረ ብትልም ጽናት ቡና ላፍላ ምግብን ብሉ ብትል እኔ እንደ ማንኛውም ሴት ተኝቼና ተዝረክርኬ መጠበቅ የለብኝም ብላ እሄዳለሁ፣ አንቺም ደግሞ ጽናትን አረጋጊያት ብላ የናሆም እናት ትታት ትሄዳለች። እንግዲህ ለናሆሜ እናት ያቺ የቤት እናትም ጓደኛሞች ነበሩ። ያው የሆደ ወዳቸውን እንግዲህ ያለው ሚስጥር በደንብ አድርጋ ነግራታለች ያችኛዋ። ሁለተኛ ደግሞ ምሮ ትታት በመሄዷ ቅሬታ ተሰምቷል። የቤት እናት እንግዲህ ለጠበቃ እየደወለች ኃይለኛው ወጥመድ አዘጋጅባት፣ በገንዘብ ታስፈልገ ሰውም እንገዛለን እያለቻት ትገኛለች። የናሆም እናት እንግዲህ ልጇን ናሆሜ ጋ ደውላ ቤት እንገናኝ ብለዋለች። ቤትም ሲገናኙ እንግዲህ ሚስትህ እንዴት ሰው ጋር ወስዳ አስቀምጠኝ ትሄዳለች በማለት ቅሬታዋን አቅርባለች። ናሆሜም ምን ነው ቢላትም እሷም ወይ እኔን ወይ እሷን ትመርጣለህ በማለት አሳስበዋለች ማለት ነው። እንግዲህ ናሆም በጣም ተጨንቋል። ምሩንም በጣም ይወዳታል። እናትም ደግሞ እናት ናት። እንዴት አድርጎ ሁለቱም ማስማማት እንዳለባቸው። ጽናትም ወደ ሳሎን በመግባት ምን ብለሻቸው ነው ለናሆሚ እናት ብላ እናት ቤቲ እናት ላይ ብትጮህም የቤቲ እናትም እንግዲህ አትፎክሪ በማለት መልሳለታለች። እሷ ደግሞ ይህን ዛሬ ሳቅሽውን በለቅሶ ትመልሻለች ብላ ጽናትን መልስ ሰጥታታለች ማለት ነው። ታያለች ደግሞ ልጄን ድል አድርጌ ነው ምድራት ስትልም የቤቲ እናት ለጽናት መልሳላታለች። ጽናትና ኪራም እንግዲህ መኝታ ቤታቸው ገብተው እየተወያዩ ነበረ። አይዞሽ አትፍሪያት ቢላትም እንዴ እንዴት ነው ማልፈራት ከዚህ በላይ ሁላችንም ብንለምናት እኮ አልሰማችም ብላለች ጽናትም። ከዛ በቃ ሽንተኛ አይዞሽ ብሎ እንግዲህ አባብሎ ሊያስተኛ ሲል የቤቲ እናት መታ እሪምቧ ትላለች። ምን ፈለግሽ ብትባልም ቤቲ እዛ ሜዳ ላይ እየተኛች እናንተ ግን አልጋ ላይ አትተኙም፣ የኔ ቤት ያለውን አልጋ ላያችሁትም ወይ? ስለዚህ እዚህ ነው የምትተኛው ትለዋለች። ለኪራም በጣም ተናዶ እና ወስደሽ እዛው አስተኛታ ያምሻል ወይ ቤቲ እዚህ እንዴት ነው የምተኛው ይላል። በዚህም ግብ ግብ ይፈጠራል። ቤቲ በመሀል ትመጣለች። ቤቲማ እየጠራሽኝ ወይ ብላ ትመጣለች። አዎ እዚህ እንድትተኝ ነው ስትላት ተኪራ ጋር ልተኛ ነው ብላ ደስ ይላታል። በዛ መሀል ያው ጭቅጭቅ ደግሞ የአእምሮ በሽተኛ ወዳው ይብስበታል መሰለኝ። ቤቲ በቃ ትጨቃጨቁ ብላ ወጣ ትደበቃለች ወደ ሶፋ ስር። እነሱም ደግሞ ጠፋች ብለው ናሆምም እንግዲህ ምሩን ባለቤቱ ማለት ነው እኔ ቤቴን እያፈረስኩ የሰው ችግር መስማት አልፈልግም ብሏል። እናቱ እንግዲህ ከሁለት አንዳችን ምረጥ ስላለችው በጣም ተናዶ ስለነበረ ሊያወራት ራሱ ፈቃደኛ አልሆነም። እሷ ደግሞ እንዲያወራትና ይቅርታ እየጠየቀችው ነበረ። እሱም ደግሞ ይቅርታዋን ተቀብሎ እንዴት ማስማማት እንዳለብኝ ግን አላቅም እያለ እያሰበ ይገኛል። ቤቲም እንግዲህ ጠፍታ ተጨናንቀው ሳሎን ቤቲም ደግሞ ከሶፋ ስር ብቅ ትላለች ማለት ነው። ልጅሽንም ይዘሽ ውጭልኝ ይላል ኪራም። በትዳሬም በፍቅሬም በቤት የመጣሽብኝ በቃኝ፣ ውጭልኝ፣ እኔ እንደፈለግሽ ማድረግ ትችያለሽ እንጂ እሷን አትንኪብኝ እያለ ለጽናት ለባለቤቱ እየተከራከረ ይገኛል። ኪራ በጣም ግራ ተጋቡ። ጽናትም በቃ ተረጋጉ ብትልም ጽናት ታሳስረኛለች ብለሽ ፈርተሽ ነው ውጪ ልጅሽን ይዘሽ ቢላት እሺ ይወጣልሃል ብላ ነይ ልጄ ነይ ልጄ ስትላት እኔ ኪራን ትቼ አልሄድም ብላ faint አድርጋ እዛው ትወድቃለች ማለት ነው ቤቲ። ኒናም እንግዲህ kitchen ነበረች። ከዛ በኋላ ጽናት ትመጣና እንዴት አደርሽ ብትላት ሰላም አድሬያለሁኝ፣ ጭቅጭቅ ያለ ንትርክ ያለ ራበኝ የለ ጠማኝ የለ በሰላም ተኝቻለሁ ትላታለች። አንቺማ ምን አለብሽ የት ሄደሽ ብለሽ እንኳ ትፈልጊያትም ወይ ብትላትም የት ሄደ ተብሎ በሽታ ይፈለጋል ወይ ትላታለች። ጽናትም ግን በዚህ መሀል ቤቲም እናቷም እያናደዷት ራሱ ሌላ ወጥመድ እያበጁላት ራሱ አሁንም ልቧ መልካም ነገርን ለቤቲ ታስብላታለች። ቁርስ እንስራ ብትላትም ኒና አንቺ ተኝተሽ ስላላደርሽ እኔ እሰራለሁኝ ሂጂ አረፍት አድርጊ ብላ ትሸኛታለች። በዛ መሀል ኪራም ይመጣል። እኔ መተኛ ነው ፈልገው አልበላም ይላታል። ጽናት ደግሞ ካልበላ እያለች እየለመነችው እያለ ኪራ ደግሞ በቃ እንጂ ታጎርሽኛለሽ ብሏታል። የዛሬው ቪዲዮ እንግዲህ በዚህ ተቋጭቷል። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ።